የክልልነት መብት ህገ መንግስታዊ መሆኑን መረዳት አለብን። የሆነ ማህበረሰብ ክልል መሆን አለብኝ ብሎ መነሳቱ፣ ፍላጎቱ ማለት ነው፣ በምንም መልኩ እንደ መጥፎ ሊታይ የማይችልና እንደውም በህገ መንግስቱ አንቀጽ 47 መሰረት የተቀመጠ መብት መሆኑን እናያለን። አንቀጹ ምን ይላል የሚለውን እንመልከት። የኢትዮጵያ ህገ መንግስት አንቀጽ 47 የፌዴራል መንግስቱን አባላት አስመልክቶ ነው ገለጻ የሚያደርገው በዋነኝነት። አንደኛ ይላል፣ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ አባላት የሚከተሉት ናቸው ይልና ሲቋቋም የነበሩትን ዘጠኝ ክልሎች ያስቀምጣል። እነሱም የትግራይ ክልል፣ የአፋር ክልል፣ የአማራ ክልል፣ የኦሮሚያ ክልል፣ የሶማሌ ክልል፣ የቤኒሻንጉል ጉሙዝ ክልል፣ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል፣ የጋምቤላ ህዝቦች ክልልና የሀረሪ ህዝብ ክልል ተብሎ ሁለቱን የከተማ አስተዳደሮች ሳይጨምር ማለት ነው ተቀምጧል። በ1987 ሲጸድቅ የነበሩት ክልሎች እነዚህ ናቸው። እነዚህን ክልሎች በተመለከተ ያስቀምጥና ያው ሁሉም የኢትዮጵያ ህዝብ በእነዚህ ዘጠኝ ክልሎች ውስጥ ነው ያለው። ሁለተኛው አንቀጽ ላይ በዚህ አንቀጽ ንዑስ አንቀጽ 1 የተመለከቱት ክልሎች ውስጥ የተካተቱ ብሔሮች፣ ብሔረሰቦች፣ ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት አላቸው ብሎ ህገ መንግስታዊ መብት መሆኑን ያስቀምጣል ማለት ነው። ስለዚህ የሀገሪቱ ትልቁ ህገ መንግስት ክልል የመሆን መብት በሰዎች እጅ፣ በህዝቦች እጅ ያለ መሆኑን ያስቀምጣል። ከዛ በኋላ መስፈርቶች ነው የሚያስቀምጠው። በሶስተኛ ደረጃ የማንኛውም ብሔር፣ ብሔረሰብ፣ ህዝብ የራሱን ክልል የመመስረት መብት ስራ ላይ የሚውለው ወይም ተግባር ላይ የሚውለው ምን ሲሆን ነው ብሎ መብት እንትኖችን ያስቀምጣል፣ መስፈርቶችን ያስቀምጣል። ሀ፣ የክልል መመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት ማግኘቱ ሲረጋገጥና ጥያቄው በጽሁፍ ለክልሉ ምክር ቤት ሲቀርብ አለ። ይሄ ከተገኘ። ሁለተኛ፣ ጥያቄው የቀረበለት የክልል ምክር ቤት ጥያቄው በደረሰው በአንድ ዓመት ጊዜ ውስጥ ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ህዝበ ውሳኔ ሲያደራጅ፣ ህዝበ ውሳኔ ማለት ሪፈረንደም ማለት ነው። ልክ አሁን ሲዳማ ወደ ክልልነት ስትሆን ከዛ በኋላ ደቡብ ምዕራብ ክልል ተብሎ ሲሆን እንደሆነው ማለት ነው። ምናልባት የሲዳማው ላይ በእርግጠኛ የማስታውሰው ሪፈረንደም ተደርጎ በህዝበ ውሳኔ መሰረት እንትን ያደርጋል። ስለዚህ በዛ መልኩ ማደራጀት አለበት። የፖለቲካ የማደራጀት ስራን እንትን ያደርጋል ማለት ነው። በሶስተኛ ደረጃ ክልል የመመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም በህዝቡ ህዝበ ውሳኔ በአብላጫ ድምፅ ሲደገፍ ማለት ነው። ከ50 በላይ፣ ከግማሽ በላይ የሆነ ህዝብ አብላጫ ድምፅ ሲደግፈው ያ ነገር ይጸድቃል ማለት ነው። ልክ ሲዳማ ላይ እንደነበረው። በአራተኛ ደረጃ የክልሉ ምክር ቤት ስልጣኑን ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ሲያስረክብ፣ በአምስተኛ ደረጃ ደግሞ በህዝበ ውሳኔ የሚፈጠረው አዲስ ክልል ጥያቄ ማቅረብ ሳያስፈልገው በቀጥታ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ አባል ሲሆን ይሄ በቃ መስፈርቱ ተሟልቶ ጨርሷል፣ እንደ ክልል consider ይደረጋል ማለት ነው። አራተኛ ደረጃ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ አባላት እኩል መብትና ስልጣን አላቸው በማለት በክልሎች መካከል የመብት ልዩነት እንደሌለ ያሳያል። ከዛ ውጭ ደግሞ በ framework ኡ ካየነው ኢትዮጵያ ፌዴራሊዝም ክልሎች ናቸው ሉዓላዊነትን የሚሰጠው። እንግዲህ preamble ኡ ላይ ሲጀምር ህዝቦች፣ ብሔር ብሔረሰቦችና ህዝቦች ናቸው ፌዴሬሽኑን ያቋቋሙት። ስለዚህ የእነዚህ ክልሎች ተወካይ ሆኖ ነው የሚመጣው ማለት ነው። ቀሪው ማን ነው? የፌዴራሉ government ዋና ስራው እነዚህን ማስተናበርና መካከል ሆኖ እንትን ማድረግ ይሆናል፣ መወከል ማለት ይሆናል ማለት ነው። ፌዴሬሽኑ ህልውና ያለው በብሔር ብሔረሰቦቹ ወይም በክልሎቹ ላይ እንደሚያርፍ ማወቅ እንችላለን ማለት ነው። በክልል ውስጥ እነዚህን መስፈርቶች የሚያሟሉ አካላት፣ ህዝቦች ተደራጅተው ጥያቄውን ሲያቀርቡ እንትን ይባላል፣ ይጸድቃል ማለት ነው። በመብት ደረጃ የተቀመጠው ይሄ ነው።